ማንቸስተር ዩናይትድ የተመለከቱ መረጃዎች አሉ። ለአንቶኒ ዝውውር ከሪያል ቤቲስ እና ኦሎምፒያኮስ ጥያቄ ቀርቦለታል የሚል መረጃ ስካይ ስፖርትስ ይዞ ወጥቷል። የአንቶኒ ውሳኔ ነው የሚጠበቀው። አሁን ዩናይትድ ተጫዋቹን በውሰት ቢያንስ ለመስጠት ዝግጁ ነው። በቋሚ ዝውውርም የሚፈልግ ክለብ ካለ ይህንን ተጫዋች ዩናይትድ የመልቀቅ ፍላጎት አለው። በከፍተኛ ገንዘብ ከአያክስ አምስተርዳም ወደ ኦልትራፎርድ ካመራ በኋላ በታሰበው ልክ ውጤታማ መሆን አልቻለም። ክረምት ላይም ሊሸጡት ፈልገው ነበረ። ተጫዋቹ ግን በዛው በዩናይትድ መቆየት ፈልጎ እዛው ቆይቷል። ስሜን ከጎልና ከአሲስቶች ጋር ትሰማላችሁ ብሎ ነበረ፣ ግን የመጫወቻ ቦታ እንኳን አላገኘም በማንቸስተር ዩናይትድ እና ያው በሩበን አሞሪም ስር ማንቸስተር ዩናይትድ በጣም አስቸጋሪ ጅምር ነው ያደረገው። ግን በኤፍኤ ካፕ አርሰናልን ማሸነፉ የሚታወስ ነው በመለያ ምቶች። በዚህ ጨዋታ ላይ አንቶኒም አልተሰለፈም። ኤሲ ሚላን ማርከስ ራሽፎርድን ለማስፈረም ይፋዊ ጥያቄ ለማቅረብ ተዘጋጅቷል የሚል መረጃ በርካታ መገናኛ ብዙኃን ይዘው እየወጡ ይገኛሉ። ማርከስ ራሽፎርድን ዶርትሙንድም ይፈልገዋል፣ ግን ደግሞ የደሞዙ ጉዳይ ወደ ጀርመን እንዳያቀና ሊያደርገው ይችላል። ዶርትሙንድ ማንቸስተር ዩናይትድ ለራሽፎርድ የሚከፍለውን ገንዘብ ወይም ደግሞ ኤሲ ሚላን ከማንቸስተር ዩናይትድ ጋር ተጋርቶ ደሞዙ ለመክፈል ያቀረበውን ለመክፈል ፍቃደኛ አይደለም። ስለዚህ ወደ ዶርትሙንድ የሚሄድበት እድል ጠባብ ይመስላል። ማላሲያ የዩናይትድ በጣም ጥሩ የሚባል ጥያቄ የሚቀርብለት ከሆነ በዚህ የጥር የዝውውር መስኮት ተጫዋቹን የመልቀቅ ፍላጎት አለው ማንቸስተር ዩናይትድ የሚል መረጃ ፋብሪዚዮ ሮማኖ ይዞ ወጥቷል። ዩቬንቱስ ከሆላንዳዊ ጋር ስሙ መያያዙን ደግሞ ማንቸስተር ኢቪኒንግ ኒውስ ነው መረጃ ይዞ ወጣው። ዲያጎ ሊዮን በዩናይትድ የጤና ምርመራውን ዛሬ ያጠናቅቃል። ወደ ማንቸስተር ከተማ አምርቷል። ዩናይትድ ለፓራጓዩ ክለብ ሴሮ ፖርቲኖ 6 ሚሊየን ፓውንድ ይከፍላል። ለዚህ የ17 ዓመት የተከላካይ ተጫዋች ማንቸስተር ዩናይትድ ይፈልጋል። ለቀጣይ ጊዜም የሚሆኑ ተጫዋቾችን እያስፈረመ ነው የሚገኘው። በስብስቡ በዋናው ስብስብ ውስጥም አካቶ ልምምድ የሚያደርጉ አሉ። እንደዚሁም ደግሞ ወጣት ቡድን ውስጥም ተካተው የቀጣይ ጊዜ ተስፋ እንዲሆኑ የማድረግ ስራን እየሰራ ይገኛል። ማንቸስተር ሲቲን በተመለከተ ፔፕ ጋርዲዮላ ጋዜጣዊ መግለጫ ሰጥቷል። ዎከር አዲስ ዜና የለም ይህንን ተጫዋች በተመለከተ ብሏል። ለቀጣይ ጨዋታ በስብስብ ውስጥ ስለመካተት አለመካተቱ ዛሬ እንወስናለን የሚል አስተያየት ነው ጋዜጣዊ መግለጫ ላይ የተናገረው። ዎከር ከሲቲ መልቀቅ እንደሚፈልግ ለፔፕ ጋርዲዮላ ለራሱ በቀጥታ ነግሮታል እና ይህንም ተከትሎ ኤሲ ሚላንን ጨምሮ ታላላቅ ክለቦች እንግሊዛዊን ተጫዋች ለመውሰድ ፍላጎት አሳይተዋል። ግን ደግሞ ጠንካራ ጥያቄ እስካሁን ድረስ አልቀረበም። ፔፕ ጋርዲዮላም የዚህን ተጫዋች ዝውውር በተመለከተ አዲስ ዜና የለም የሚል አስተያየት ሰጥቷል። የኩሳኖቭን ዝውውር በተመለከተም ክለቡ ምንም ነገር አላስታወቀም፣ ስለዚህ እኔም አላውቅም ብሏል። ማንቸስተር ሲቲ ቤት ውስጥ ያለውን ችግርን በተመለከተ ሮድሪ ባለመኖሩ ሲቲ የገባበት ችግር አሁን ያለበት ችግር ውስጥ የገባው ሮድሪ ባለመኖሩ ነው የሚል አስተያየት በተደጋጋሚ ይሰጣል እና እሱ ግን መከላከል ላይም ሌሎችም በርካታ ችግሮች አሉብንና ክለቡ አሁን ጥር ላይ አሊያም ደግሞ ክረምት ላይ የተከላካይ መስመር ተጫዋች ለማስፈረም እያሰበ ያለው ለዚያ ነው የሚል አስተያየት ሰጥቷል። የሲቲ ችግር ሮድሪ በመመለሱ ብቻ የሚፈታ አይደለም። እንደዚህ አይነት አስተያየት ነው የሰጠው። በክረምት ጉዳቶች ባይኖሩ ኖሮ ተጫዋች የማስፈረም እቅድ አልነበረንም። ባሉ ተጫዋቾች እንደዚህም አይነት አጀማመር፣ ደካማ አጀማመር አናደርግም በሚል ተናግሯል። ያው የጉዳቱም ችግር እንዳለ ሆኖ ማለት ነው። አስቶን ቪላ ዶኒኤል ማለንን ከቦሩሲያ ዶርትሙንድ ለማዘዋወር ከስምምነት ላይ ደርሷል። 20 ሚሊዮን ፓውንድ ለጀርመኑ ክለብ ይከፍላል። ቪላ ከሆላንዳዊው ጋር በግል ጉዳዮች ዙሪያ ችግር ይኖርበታል ተብሎ አይጠበቅም። ዘ አትሌቲክ እንደዘገበው ኡናይ ኤምሪ ሁለገብ አጥቂ ፈልገው ነው አይናቸውን ዶኒኤል ማለን ላይ ያሳረፉት። በሁለቱ መስመሮች እንደዚሁም መሀል ለመሀል ማጥቃት የሚችል ተጫዋች ነው። ዘንድሮ በ21 ጨዋታዎች አምስት ጎሎችን አስቆጥሯል ለቦሩሲያ ዶርትሙንድ። በአጠቃላይ 2021 ላይ ከፒኤስቪ አይንድሆቨን ወደ ጀርመን ካቀና በኋላም 132 ጨዋታዎችን አድርጎ 39 ኳሶችን ከመረብ አሳርፏል። ዘንድሮ ቪላ በሊጉ በቻምፒየንስ ሊጉ የሚያሳትፈውን ቦታ ይዞ ለማጠናቀቅ እየታገለ ነው የሚገኘው። ዘንድሮ ደግሞ በቻምፒየንስ ሊጉ በራሱም እየተሳተፈ ስለሚገኝ አማራጮች ያስፈልጉታል። እናም ለዚህም ዶኒኤል ማለንን ለማስፈረም ተቃርቧል። በመጨረሻም ታይሰን ፊውሪ ጓንቱን መስቀሉን አሳውቋል። ከጥቂት ደቂቃዎች በፊት ነው ይህንን ያሳውቀው። የሁለት ጊዜ የዓለም የከባድ ሚዛን የቦክስ ሻምፒዮኑ ባለፈው በኦሌክሳንደር ኡዜክ ሁለት ጊዜ መሸነፉ ይታወሳል። የከባድ ሚዛን ክብሩንም አጥቷል። ኦሌክሳንደር ኡዜክ ሳይጠበቅ የአራት ቀበቶዎች ባለቤት ሆኖ እንደነበረም የሚታወስ ነው። እናም አስቀድሞም ቦክስ በቃኝ ብሎ ከወጣ በኋላ ነው የተመለሰው። እንደዚህ አይነት ታሪክ አለውና ምናልባት ሊመለስ ይችላሉ የሚለው ይጠበቃል።